ዮሐንስ ወንጌል ምዕራፍ 12 ቁጥር 3 እስከ 6 እንዲህ ይላል። ማርያም ዋጋው እጅግ የከበረ የጥሩ ናርዶስ ሽቶ ንጥር ወስዳ የኢየሱስን እግር ቀባችው። ምን አደረገችው? የኢየሱስን እግር ያውም በምን አይነት ንጥር ባለ ሽቶ። አሜን። በጠጉሩም እግሩን አበሰች፣ በጠጉሯም እግሩን አበሰች፣ ቤቱም ከናርዶስ ሽቶ ሞላ ይላል። አሜን። የከበረውን ነገር አመጣችና ኢየሱስ ፊት አደረገችው። ከዛ እንዲህ ይላል፣ ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ የአስቆሮቱ ይሁዳ ይህ ሽቶ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምን ነው አለ። ጥያቄ ነው። በእነሱ አይነት ሲታይ ተገቢ ነው። ምክንያቱም እሱ እያለ ያለው እያባከናችሁት ነው። ዛሬ መጥቶ ነገ ለሚሄድ ሰው ይሄ ሁሉ ማባከን ምንድን ነው? አሜን። የመጣው እኮ ሰው አይደለም፣ እሱ ነው ሰው ያደረገው። አሜን አሜን። የመጣው እኮ የሰማይና ምድርን የሰራ አምላክ ነው። አሜን። የተደረገለት እኮ ለሰው ልጅ አይደለም፣ ለእግዚአብሔር ልጅ ነው። አሜን አሜን። ስለዚህ አውላችሁ እዚህ ጋር ለኢየሱስ የተደረገለት ነገር አንድን ሰው ምን ብሎታል? አንገብግቦታል፣ አናዶታል። እንዴት ይህ ሁሉ መባከን በአንድ ቀን ይደረጋል? አጉል ተቆርቋሪ። አሜን አሜን። እንዴ ለኢየሱስ እንኳን ይህ አይደለም ሌላ የሚደረግለት ምን አለ? ኢየሱስ እኮ አምላክ ነው። አሜን አሜን። የሰው ልጅ ቢሆን okay፣ ግን የተደረገለት ለማን ነው? ከዛ ይኸውላችሁ ይሄ ማባከን ነው ብሎ ሲከራከር ብዙዎች የድሃ ተቆርቋሪ ብሎ አሰቡ። አሜን አሜን። ለምን ብትሉ ንግግሩ ምንድን ነው? ለድሃ ሩሩ። አሜን። አያችሁ፣ ሩሩ ነው። በማን? በሰው ዘንድ። ሰውየው በእግዚአብሔር መንፈስ አለም እየተናገረ ያለ በዓለም መንፈስ። አሜን አሜን። ሰው ሁሉ እሱን ሲቆጥረው ምን ብሎ ነው? ሩሩ ነው ይላል። ነገር ግን የእግዚአብሔር መንፈስ ሲያየው ከታች እንዲህ ይለዋል። ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ የይሁዳ የአስቆሮቱ ይሁዳ ይህን የተናገረው ሌባ ስለነበር ነው ይላል። ማ? ይሁዳ። በእግዚአብሔር መንፈስ ሲታይ ሰውየው ማለት ሙልጭ ያለ ሌባ ነው። አሜን አሜን። ግድ የለም ሰው ልታታልል ትችላለህ። እግዚአብሔር ግን በሰው ዘንድ አንተ ታላቅ ልትባል ትችላለህ። እንዲያውም ሰዎች ተሰብስበው ምን አለ ለዚህ ሰውዬ እንደው የክብር ሽልማት ብናዘጋጅለት ልትባልም ትችላለህ። አሜን አሜን። ሰማይ ካላወቀ ግን ሌባ። አሜን። ምክንያቱም ይኸውላችሁ የልቡን ሐሳብ ሲናገር ቃሉ እንደዚህ ይላል። ይህ የተናገረ ሌባ ስለነበር ነው እንጂ ለድሆች ተገዶላቸው አይደለም። ከረጢት ይዞ በውስጡ ከሚገባው ይወስድ ስለነበር ነው። አንዳንድ ሰው ለድሃ ተቆርቁሮ እንዳይመስላችሁ ጥብቅና የሚቆመው በድሃ ስም የሚሰበሰበው ብር ላይ ድርጓል። ገባ አይደል? ይቺ ነች ሲሰማው፣ ይቺ ነች ድንቅ ፖለቲካ ማለት። አሜን አሜን። ኧረ ከዛስ መናኛ መናኛው ለድሃ ልብሶ ፎቶ ያነሳና ይህን ያህል ድሃ ብሻ አሜን። እኚህ ናቸው እኮ እያስቸገሩ ያሉት። አሜን አሜን። ሚዲያ ላይ ስታያቸው፣ ሜዳ ላይ ስትመለከታቸው እንባቸውን እያዘሩ የዚህን ያህል ድሃ እኮ አየ ይላል። ወዳጄ ስለሰጠህ አታድነውም። ያለ ልባም ከሆኑ ያንን ሰው አንድ ልብስ አልብሶ ከሚሄድ ምን አለ ለሕይወቱ ዘለቄታው የሚሆን ነገር አድርገው።
ከየት ነው ያመጣው? ከይሁዳ ነው ያመጣው። ይሁዳ ምንድን ነው ያደረገው? 300 ይሄ እኮ መባከን ነው አለ። እሱ እኮ ኢየሱስን የሸጠው በስንት ነው? 30 ዲናር። አያችሁ፣ 270 ዲናር። እዚህ ጋር ሲያይ በጣም የበለጠው ነገር ነው። ምን ያደረገው ለኢየሱስ? አሜን አሜን።
አሜን።
ኢየሱስ የመለሰው መልስ ነው ደስ የሚል። ሌላ ምዕራፍ ላይ እንዳላችሁ ታውቃላችሁ፣ ድሆችማ ለዘላለም ከእናንተ ጋር ናቸው። አያችሁ ምን እያላቸው እንደሆነ ታውቃላችሁ? ምንም ከእናንተ ጋር ቢኖሩ አትለውጧቸውም። ድሃ ድሃ ያ ቃል አስተሳሰባቸው። አሜን። ኢየሱስ ግን እንደዛ አይደለም። ድሃውን ይለውጣል እንጂ
አሜን አሜን።
ለድሃ 10 ሳንቲም ወርውሮ የሚሄድ አምላክ አይደለም። ድሃውን ማንነቱን የሚቀይር።
አሜን።
አሜን አሜን። ዮሐንስ ወንጌል ምዕራፍ 9 ላይ አይታችሁታል። በቤተ መቅደስ ስር ምን ብሎ ቁጭ ብሎ ይለምናል። ደቀ መዛሙርቶቹ ራሱ ማነው ኃጢአት የሰራው ይላል። ከዚህ በፊት አስተምሬያለሁ። ኢየሱስ መጣና ምን አለው? ምራቁን ቀባና ይህንና በሰሊሆም መጥመቂያ። ከዛ በኋላ አይኑ ከበራ በኋላ ሰውየው እንደ ድሮ ቤተ መቅደስ ደጃፍ ቁጭ ብሎ የሳንቲም ያለ አይል። አሜን አሜን።
አሜን።
ኢየሱስ ሲለውጥ ነፍስህን ነው የሚለውጥ።
አሜን አሜን።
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 ሰው ግን ሲለውጥ ልብስህን። አሜን።
አሜን።
ያውም እኮ ደንበኛ የፈረንጅ ሱፍ አያለብሱም። እሱንማ ይለብሱታል፣ ይለብሱታል። 3ና 4 ዓመት ይደምቁበታል። አሜን አሜን።
አሜን።
ፈረንጅ የጨረሰውን ቦንዳ የጨረሰውን ልብስ ግን አመጥተው ታዲያ ይሄ እግዚአብሔር መንፈስ። አሜን። ለዚህ እኮ ነው መጽሐፉ ሲናገር ይሁዳ ምንድን ነው አለ? ሌባ ነው። በቃ ምንም አይደለም ያለ ቁልጭ አለ። ምንድን ነው? ሌባ ብቻ አይደለም፣ ከቅርጫት ውስጥ ምን የሚል ነው? አያችሁ፣ ያቺ 300 ዲናር ብትመጣ 100 ዲናሩ እሱ ኪስ ላይ ነው። አሜን። ስለዚህ ሁላችሁ ይህ እንደዚህ አይነት ፖለቲካ የሚጫወቱ አሉ። ከማን የተማሩ? ከይሁዳ። አሜን አሜን። ስለዚህ የዓለም መንፈስ ያላቸው ሰዎች እንደዚህ መሸወድ ይችላሉ። የእግዚአብሔር መንፈስ ያለባቸው ሰዎች ግን ይመረምራል።
አሜን።
አሜን አሜን።
አሜን።
ስለዚህ በአንተ ውስጥ ያለው መንፈስ ሌላውን የሚመረምር መሆን አለበት።
አሜን።